ብቻ መሄድ አለብሽ፣ መሄድ አለብሽ ወይ ስልክ ስለተደወለልሽ
እኮ ታች ነበርኩኝ አለኝ። ከዚህ በላይ ከቆዩ ጥሩ ነገር አይፈጠርም። ሄዳለሁ።
ታልቅሽ
ታልቅሽ ቆይ ለምን የምታለቅሽው?
እሺ ታዲያ ለምን ጠፋህብኝ? እኔ ሀገር አቋርጬ የማላውቀው ነገር
እኔ የምለው ሩታ ማለት ነው የአብርሽ ጓደኛም ሆነ ማን ሲደውልልሽ ማለት ነው እዛ ጋር ላገኘሽ ብሎ ነው የደወለልሽ። ግን አንቺ እምብርትሽን እያሳይሽ ተቀባብተሽ ጸጉርሽን አበጥረሽ ቦርሳ ይዘሽ ነው የወጣሽው እና so አንቺ ሲጠሩሽ የጠሩሽ ሁላ ወንዶች ያምሩሻል፣ ለእነሱን ለማማለል ትፈልጊያለሽ ማለት ነው። እዚህ ጋር ግን አንድ ነገር የምናገረው ነገር ቢኖር ማለት ነው ሩታ እያለቀሰች የምትመጣው ድራማ እንደሆነ ብዙዎቹ ስለነቁ ሩታን በጣም የሚወዷ ልጆች ስላሉ በደካማ ጎናችሁ ለመግባት አስበው እንደሆነ ማሰብ አለባችሁ።
እኔ ሀገር አቋርጬ የማላውቀው ነገር ያለመድኩት ነገር ስሚያር እንደመጣሁት ለምንድን ነው የማይገባው?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ያው ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። ዛሬ እንግዲህ በትላንትና በተሰራው ቪዲዮ እና አብርሽና እነ ጽጌ እንዲሁም ደግሞ ሩታ በሰሩ ቪዲዮ አንዳንድ ውሸታቸውን ላጋልጥ መጥቻለሁ ማለት ነው። እዚህ ጋር ማለት ነው አንድ ነገር የገረመኝ ነገር አለ። ብዙ ተመልካቾች ሩታ ያለቀሰችው እውነቷን ነው፣ ሩታ ስታለቅስ ሆዴ ተንቦጫቦጨ እና ሩታ እውነቷን ነው መሰለኝ እያላችሁ የምታወሩ ልጆች አላችሁ። ሩታ ማለት እኮ ትላንትና ቤተሰቦቿን ሀገሯን ክዳ አገር አቋርጬ ነው የመጣሁት ያለች ጀግና ነች። ያን ሁሉ እንባ እያፈሰሰች እንዲሁም ደግሞ ሀይሚና ሙቤን እያስዋሹ ሳይቀር ሀይሚ ነስሬ መጣ እያለች ሙቤም እያለቀሰ ሳይቀር እየማሉ ሳይቀር ያወሩ ልጆች ናቸው። So ትላንትና የሰሩት normal ነው። በቃ የምታለቅሰው ይሄ fix አለ መሰለኝ እሱን እያደረገች ነው የምታለቅሰው ማለት ነው። እንግዲህ እዚህ ጋር ተመልከቱልኝ።
አታልቅሽ።
እዚህ ጋር እንግዲህ አስታውሳችሁ ከሆነ ሀይሚ ያን ጊዜ እንግዲህ ሩታ ያለቀሰች ጊዜ ነው ሀይሚ የሚያለቀሰችው ማለት ነው። እንዲሁም ሙቤ አብሯቸው እየሰራ ነበረ። አሁን ላይ ግን ይሄን ሁሉ ውሸት ዋሽቶላቸው እንኳን ሙቤን ከ group ኡ አስወጥተውታል። ምክንያቱም ሙቤ ውሸት በቃ ብሎ ስላለ ማለት ነው። እንዲሁም ሀይሚን ራሱ አያስጠጓትም። So እነሱ እንዳይነቃባቸው አብርሽ ሲጀመር ሩታን ብቻ ማንም ቻናል ላይ እያዞረ እንዲሁም ደግሞ አብርሽን ሩታን አፈቀርኩ በሉና ስሩ፣ እንደዛ እያላችሁ ከሰራችሁ እንፈምሳለን እኛም እናንተም እያለ ዳኒ ራሱ አፈቀርኳት ብሎ እንዲመጣ ያደረገው ራሱና ራሱ ብቻ ናቸው። አብርሽ ብቻ አብርሽ ነው ማለት ነው። ምክንያቱም እንደዛ ባይሆን ኖሮ መጀመሪያውኑ ማለት አብርሽ እኮ አሁን እያየ ያለው እየተመለከተ ያለው እኮ ሩታን ዳኒ ይዟት እስከሚተኛ ድረስ ብቻ ነው ማለት ነው አልጋ ላይ ሌላ ምንም አልቀረውም። ምክንያቱም ሚስቱ ጭራሽ ታግታ እስከምትሄድ ድረስ ሚስቱ ደግሞ ከቤት ስትወጣ አንድ ሴት ልጅ ይሄ እንትና እኮ ደውሎልኛል ብላ ለባሏ መናገር አለባት ብዬ ነው የማስበው። ማንም ቢሆን ማለት ለምን ወንድሙ አይሆንም? ኤፍሬም ወንድሙ ቢሆን እንኳን አብርሽ ኤፍሬም እኮ እንደዚህ እንደዚህ ብሎ ደወለልኝ ልወጣ ነው ብላ መናገር አለባት። So እሷ የምትወጣው አሁን ዝም ብላ በቃ ለመታየት ዳሌዋን ማሳየት ራቁቷን እምብርቷን እያሳየች ድንገት የሚወጣ ሰው ድንገት ተደውሎለት እዚህ ጋር ሲላገኝሽ የተባለ ሰው ለዛውም የአብርሽ ጓደኛ ወንድ እንደሆነ አውቃ ስነ ስርዓት ያለው ልብስ ነበር ለብሳ መውጣት ያለባት የእውነት ቢሆን ማለት ነው። So እሷ ያደረገችው ምንድን ነው? ድራማው ላይም ቢሆን ማለት ነው ጭራሽ ተቀባብታ ራቁቷን እምብርቷን እያሳየች ጌሏን ራቁቷን ማለት ይቻላል ያን አጭር body ለብሳ እንደዛ ሆና ስትወጣ ለአብርሽም አልነገረችው፣ የት እንደሆነ አይታወቅም። አገቷት። የዛን ሰዓት ምንም ማድረግ ይችላሉ እነኛ ወንዶች ማለት ነው። ወንድ ልጅ ነው ያገታት እና ድራማ ቢሆን ራሱ ማለት ነው እሷ አሁን በቃ ውሸታም ጋጡጥ እንደሆነች ነው የሚያሳየው። ምክንያቱም ትላንትና ደግሞ ህዝቡ ድራማ ነው ብሎ ሲያስብ ማንም ያለቀሰ የለም። ቲክቶክ ላይ ዩቲዩብ ላይ ማንም ያለቀሰ የለም። ድራማ ነው ይስሩ፣ ዶላር ነው እየሰሩ ያለው ብሎ ተመልካች ራሱ የሚወዷቸው ዝም ሲሉ ማለት ነው። ለምን ዝም ይላሉ? በቃ ማልቀስ አለባቸው ግዴታ። የመዳም ቅመም ማልቀስ አለባት። ሩታዬ ሩታዬ እያለች ማልቀስ አለባት። ምክንያቱም ሩታን የሚወዳ ሰው ብዙ እንደሆነ ያውቃል ማለት ነው። ሩታ ስታለቅስ ብዙ እይታ እንደሚመጣለት ስለሚያውቅ ማለት ነው። ገባችሁ? እዚህ ጋር መማር ያለባችሁ ማወቅ ያለባችሁ ግን ሩታ ስትዋሽ ማለት ነው ጥግ ድረስ እንደሆነ ነው። ምክንያቱም ሀገሯን ሁሉ ነገሯን የካደችው ለዶላር ብላ ነው። እንዲሁም ደግሞ ቤተሰቦቿን ሜሉ እህቷ እንግዲህ ቻናል ከከፈተች በኋላ ነው የተጣሉት። ቻናል ከከፈተች በኋላ የተጣሉት ጥቅም ነው ያጣላቸው። በነገራችን ላይ ሜሉ አንዳንድ ጊዜ ከኛ ጋር ከኔ ጋር ቪዲዮ ትሰሪያለሽ ዩቲዩብ ቻናል ከፍቻለሁ ብላ ስትመጣ ያን ጊዜ ሩታ አልከፈተች ነበረ። አብርሽ ምን መሰለው፣ ሩታ ከሜሉ ጋር ከሰራች የእሱ ተመልካቾች በጠቅላላ ወደ ሜሉ የሚሄዱ መሰለው በዛን ሰዓት ማለት ነው። So እንደዛ ስለሆነ የታየው አይ ከነሱ ከእሷ ጋር መስራት የለብሽም፣ መስራት ካለብሽ ከኔ ጋር ብቻ ነው ብሎ ከቤተሰቦቿ ጋር ቤተሰቦቿን እንድትክድ እህቷን እንድትሳደብ በየሚዲያው አደረገና እሷን ጭራሽ ከቤተሰቦቿ አንስቶ ከሀገሯ ይዟት ወደ ሌላ ሀገር ወደ ተሰደደን በሎ ተሰደድሁ ነው ያለው። እና ይሄን ያህል የሰሩ ልጆች እናንተ እኔ እንዴት እንደምላችሁ አላውቅም። ትላንትና አንዳንድ ልጆች ግርም ነው የምትሉ ማለት ነው። በጣም ነው የምትገርሙኝ። እንዴ ሩታ እኮ በጣም ብዙ ጊዜ ነው ያለቀሰችው። ላስገባላችሁ አሁንም ማለት ነው።
እንደዚህ አውጥቼ የማላሳያችሁ ሌሎች ችግሮች ይገጥመኛል። ግን አሁን በጣም ስለባሰና ስለተሰማኝ
ተመልከቱ እንግዲህ እዚህ ጋር ራሱ አሁን ቤተሰብ ከለከለኝ ወንድሜ ከልክሎኛል ብላ ቤተሰብ ለእናንተ በጣም ብዙ ከባድ ነገር ስላጋጠመኝ ነው ለእናንተ ማልነግራችሁ ነገር አለ። በእርግጥ ግን አሁን ላይ በጣም ግራ ስለገባኝና ጭንቀት ስለጨነቀኝ ነው ለእናንተ መናገር የፈለግኩት ብላ ነው የመጣችው። እንዴ እዚህ ጋር ተመልካች ምን ያደርጋታል? ቆይ እናንተ መፍታት ካለባትም ወይ ግል ጓደኛዋ ታለች። አንዳንዴ ስንናገር ነገሮችን የጨነቀን ነገር ይሆናላ ቀለል የሚለን ነገር አለ። ግን ሚዲያ ላይ መታ ስለተናገረች ለምን ምን ይመጣል ብላችሁ ታስባላችሁ? So እሷ ስታለቅስ view ይጨምራል። ይጨምር ችግር የለውም ይስሩ። እኔ ማለት ነው እዚህ ጋር አንዳንድ ሰዎች ቀንተሽ ነው ምናምን ትላላችሁ። በፍጹም እኔ አልቀናም። ምክንያቱም እኔም YouTuber ነኝ። እነ ጥቅሙን ምን እንደሆነ አውቃለሁ ማለት ነው። ግን እነሱ ትላንትና አሁን በሰሩት ነገሮች ላይ ድራማ ነው ብለው ክፍል አንድ ክፍል ሁለት እያሉ ቢለቁ ማለት ነው የእውነት ነው የምላችሁ እኔ ብሆን በቃ በስነ ስርዓት ነው የምከታተላችሁ። ምክንያቱም ዳኒ እንዴት ይሆን፣ ሩታ ምን አድርጋ ይሆን፣ አብርሽ እንዴት አድርገው ይሆን ብዬ በትክክል ነው የምከታተላቸው። እነሱ ግን ያደረጉት ነገር እውነት ልክ እውነትና እውነት አድርገው ሩታን ዝም ብዙ ህዝብ ሲነቃ ዝም ሲል ሳያለቅሱ ሲቀሩ ተመልካች ማለት ነው እንዴ እንደዚህማ መሆን የለበትም አሁን ዛሬ ላይ ማልቀስ አለብሽ ብሎ እንድታለቅስ ያደርጋታል ሩታ ማለት ነው። ለምን ሌላ ሰው አያለቅስም? እስኪ ጽጌ ያለቅሳለች አላለቀሰችም? ጽጌ ማታለቅሰው ነገር ሩታን ነች። ብዙ ጊዜ ሩታን አሁን ተመልካች ወደ ሩታ ነው ያለው እና ሩታ ስታለቅስ ደግሞ ብዙ ሰው ያምናል። ታውቃላችሁ፣ ሩታ እውነቷን ነው ብሎ ያስባሉ።
እና please እባካችሁ ለምትናገሩትም ነገር እያሰባችሁ ተናገሩ ከመናገራችሁ በፊት እና
እዩት እንግዲህ እኔ ይሄን ቪዲዮ የማስገባላችሁ ሩታ በጣም ብዙ ጊዜ አልቅሳ ዋሽታችኋለች። ምክንያቱም ደካማ ጎናችሁን አውቃለች ማለት ነው። አሁንም ደግሞ እሷ እንግዲህ ዳኒ የጠለፋት ጠለፋት የተባለለት እንግዲህ የለበሰችው ልብስ እንደዛ አይነት ተበለቃቅታ መታ ወንድ ልጅ በቃ ማለት ወንድ ልጅ ሲጀመር እንኳን እንደዛ ሆነ አይቶ ወንድ ልጅ በቃ ያን ታውቁታላችሁ። እንዴት ልበላችሁ so ጥፋተኛዋ ሲጀመር እሷ ራሷ ናት። ቂጧን ገልባ የመጣችው ድራማው ላይም ቢሆን ማለት ነው ማለት እንድትጠለፍ የሆነችው ማለት ነው። እና አኗርና ዳኔን የምትሳደቡ ሰዎች አላችሁ። አኗርማ በቃ ሰለቸው። ልክ ሙቤ ያንን ጊዜ ውሸት እየተወነ ይመጣ የለም እሱ እየተወነ አብሯቸው ከእነሱ ጋር ሲሰራ በቃ ውሸታም እንደሆኑ በጣም አስመሳይ እንደሆኑ ስለገባው ያው ድራማም ቢሆን ከነዳኔ ጎን መሆን መረጠ ማለት ነው። ገባችሁ? እንደዛማ ባይሆን እኮ እውነት እውነት አሁን እሱ ዶላር ፈልጎ ቢሆን እኮ ከነ አብርሽ ጋር ቢሆን ነበረ የሚታይለት ቪዲዮ ማለት ነው። ታውቃላችሁ፣ የአብርሽ ቪዲዮ ነው የሚታየው አሁን ላይ viral የሚወጣው። እነሱ ስለከፈቱለን ነው አሁን ላይ ወደ 50 ምናምን ሺ፣ 49 ምናምን ሺ የደረሰው። እሱም ዶላር ፈልጎ ቢሆን ከእነሱ ጋር አይለይም ነበር። ግን እነሱ ውሸታም አስመሳዮች ስለሆኑ አይ በቃ እኔ ወደ ትክክለኛው፣ እነ ጽጌ እኮ ማለት ነው prank ነው የሚሰሩት። እነ ዳኒ እናውቃቸዋለን፣ ድሮ ጀምረን prank ይሰራሉ። ከዛ በማግስቱ prank ሰራሁት ይላሉ። እነኚህ እኮ ማለት ነው ውሸቱን በቃ እውነት ነው ብለው ያሳልፋሉ። በዛ ድምድም ያደርጋሉ፣ ያልፋሉ። ዶላር ያሰከራቸው አብርሽና ሩታ ማለት ነው አንድ ናቸው። በነገራችን ላይ አብርሽም ሆነ ሩታ አስመሳዮች፣ ማስመሰል በጣም ነው የሚችሉበት። ግን በጣም በጣም እኔ ቤተሰብ እንደው እንዳታምኗቸው። እኔ ይህን ቪዲዮ ይዤላችሁ መጣሁት ማለት ነው ላስታውሳችሁ ብዬ ነው ያለፈ ያለፈ ውሸታቸውን እና ይሄን መናገር የምፈልገው። ሰላማችሁ ብዝት ይበል። Bye bye።